ዜና ዘኦርቶዶክስ። ኦርቶዶክስ ተዋሕዶ ዛሬም በጥቁር ቀን ውስጥ ናት። ልጆቿም ሲመሽ ይነጋል ብለው ሲጠብቁ የንጋት የምስራች ቀርቶ የሐዘን ካባን ይከናነባሉ። አባቶቻችን በከንቲባዋ ተዋረዱ። መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መብቶችና ጥቅሞችን እያስከበረ አይደለም በማለት ቅዱስ ሲኖዶስ ከንቲባ አዳነች አቤቤን በመስቀል አደባባይና በወይብላ ማርያም ጉዳይ ለመወያየት ያቀረበውን ጥያቄ አለመቀበሉ ተገለጸ። ቢገባቸውስ በመንፈስ ቅዱስ መሪነት የምትመራው ቤተ ክርስቲያን ወደ ቤቷ ስትጠራ ለተመላለሱት እግሮች ክብር፣ ለተናገሩት አንደበቶች ተሰሚነትን፣ ለረከሰ ሰውነትና ማንነት ግርማ ሞገስን የምታጎናጽፍ ቅድስት ናት። ይህንንም ቀደምት መኳንንትና ነገስታት ስትጠራቸው አቤት ብለው፣ ስትጠይቃቸው አክብረው ከብረውባት በሕዝቡ ዘንድ ተወዳጅነትን አትርፈው ተጠቅመውባት በምድራዊ ሕይወታቸው ተሰሚነትን በሰማይ ቤታቸው ገነት መንግስተ ሰማያትን ወርሰውባታል። የዛሬዎቹ ግን ካባ ይዛ ስትጠራቸው የሥራ ባልደረባቸውን ይቅርና የትዳር አጋራቸውን ይዘው ቤተ ክህነት ድረስ ይመጣሉ። ነገር ግን በካባው ምትክ ጥያቄ ይዛ ስትጠራቸው የቤተ ክህነቱ ግቢ ድሬዳዋ ከሚገኘው ሊብራ ቤት ይልቅ ይርቅባቸዋል። ወይዘሮ አዳነች አቤቤ ቀርታለች። መንግስትም እብሪቱና ንቄቱ ቀጥሏል። መላው የኢትዮጵያ ሕዝበ ክርስቲያንም እንደ ተራበ አንበሳ በመንግስት ተላላኪዎች ላይ ማጉረምረም ከጀመረ ብዙ ጊዜያትን እያስቆጠረ ነው። በትናንትናው ዕለት የተፈጠረው ነገር ይህ ነው። በትናንትናው ማለትም በ24/05/14 ማምሻው ላይ ከንቲባዋ ቀሲስ በላይን ወደ ጠቅላይ ቤተ ክህነት በመላክ ቤተ ክህነት እንደማይመጡ ውይይቱ መካሄድ የሚችለው ሸራተን ሆቴል እንደሆነ ለጠቅላይ ቤተ ክህነት በመልእክተኛ አሳውቀው። መልእክቱን የሰሙት ሊቀ ጳጳስ ይህንን በግሌ የምወስነው አይደለም፣ ነገር ግን ጠዋት የቋሚ ሲኖዶስ አባላት ተወያይተን መልሳችንን እናሳውቃለን በማለት የአዳነች አቤቤ ተላላኪ የሆነው ቀሲስ በላይን ይመልሱታል። ከዚህም ንግግር በኋላ ቀሲሱ ተመልሰው ለከንቲባው የነገሯትን እግዚአብሔርና እሳቸው ብቻ ናቸው የሚያውቁት። እንደ መሸ አልቀረም። የሌሊቱ ግርማ ሞገስ አልፎ ጨረቃ ለፀሐይ ተራዋን አስረክባ የኪዳን ጸሎት እንዳበቃ አባቶች ተሰብስበው በቤተ ክርስቲያኒቱ ጉዳይ ለመወያየት ሲኖዶሱ ሆቴል አይሄድም የሚለውን ውሳኔ ወስነው ተለያዩ። ምክንያታቸውንም ሲያስቀምጡ በመንፈስ ቅዱስ እየተመራች ስራዎቿን የምታከናውነው ቤተ ክርስቲያን ቤተ ክርስቲያናዊ አጀንዳዎቿን በካፌና ሆቴል ውስጥ ታካሄድ ዘንድ ቤተ ክርስቲያናዊ ሕግና ትውፊቷ ስለማይፈቅድላት መሆኑን ለማስገንዘብ በከንቲባዋ ጽሕፈት ቤት በመገኘት ገልጸዋል። ከዚህም ጋር አያይዘው ቅዱስ ሲኖዶሱ ቀሲስ በላይ በሲኖዶስና በከንቲባዋ መሃል ገብተው እንዲያወያዩ መደረጉን በቅሬታ አንስተውታል። ከንቲባ አዳነችም በአቋማቸው በመጽናት ያልተቀጠሩበት ሆቴል በመሄድ እኛ መተን እነሱ ቀሩ ከሚል አሳሳች ዜና ጋር ፎቶ ተነስተው ለጥፈዋል። በነገራችን ላይ እንኳንስ አባቶች እንመጣለን ባላሉበት ጉባኤ ይቅርና እንመጣለን ብለው ቢቀሩ የከንቲባ ጽሕፈት ቤት በዚህ ደረጃ የወረደ ዜና መስራቱ ውርደትን ያከናንበዋል እንጂ ክብርን አይጨምርለትም። ከንቲባዋ አባቶችን በእምነት ባይመስሏቸው እንኳን ሽምግልናቸውንና ተቋሟን ማክበር ያስመሰግናቸዋል እንጂ አያዋርዳቸውም ነበር። የከንቲባዋን ፎቶ መለጠፍ ተከትሎ የውሸቷና የቅጥፈቷ ተባባሪ የሆነው ድሬቲዩብ አባቶች በአባትነታቸው የሚሰጣቸውን ክብር መዘንጋት እንዲህ የሚል እጅግ አሳፋሪ ዜና ሰርቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የአዲስ አበባ ከነማ ከንቲባ ወይዘሮ አዳነች አቤቤን ለማነጋገር በዛሬው ዕለት ቀጠሮ ይዛ እንደነበረ አይዘነጋም። ሆኖም ግን በዛሬውም ዕለት ከንቲባዋ የከተማዋን ዋና አመራሮች ይዘው ጥሪውን አክብረው ለስብሰባ በተያዘው ቦታ ቢገኙም ቅዱስ ሲኖዶሱ በራሳቸው ምክንያት በስብሰባው ላይ መገኘት እንደማይችሉ መልእክት በመላክ ተለዋጭ ቀጠሮ እንዲያዝ ጠይቀው ሳይገኙ ቀርተዋል። ከንቲባዋ ተደራራቢ የሕዝብና የመንግስት ኃላፊነት እያሉባቸው ለእምነቱና ለእምነቱ አባቶች ያላቸውን አክብሮት በተግባር ማሳየታቸውን የገለጸ ሲሆን፣ ምንጮቻቸውንም በቅዱስ ሲኖዶስ በኩል የገጠሙን ችግር ከመግለጽ ተቆጥበናል የሚል በውሸት የታጀበ አሳፋሪ ዜናቸውን በፌስቡክ ገጻቸው ላይ መለጠፋቸውን ተመልክተናል። እምዬ ተዋሕዶ ያፈራቸው ዳግማዊ ቄርሎስ አትናቴዎስ የመናፍቃን መዶሻ የሆነው መምህር ምህረተአብ አሰፋም እሳት የጎረሰ ሰይፍ የታጠቀ በቃለ እግዚአብሔር የተሳለ ማስጠንቀቂያዊ ንግግሩን እንዲህ ሲል በፌስቡክ ፔጁ ላይ ለጥፏል። በአሁኑ ሰዓት የ social media ውን ለተዋሕዶ ክብር ማስጠንቀቂያነት የማያውል ባለማዕተብ እንዳይኖር፣ በቃ ለቤተ ክርስቲያን ክብር ስንል እንናገር፣ እንጻፍ፣ share እናድርግ። የፍትህ ያለህ ኡኡ እንበል፣ ከብፁዓን አባቶቻችን ጎን እንቁም በማለት ቁጣ የተቀላቀለበት የማስጠንቀቂያ ደውሉን ከትቦ አስቀምጧል። ዶክተር አክሊሉ ደበላም ሴትየዋ ሲበዛ ደፋርና ልቧ ያበጠ ነው። ነገሩ ሆን ተብሎ የሚሰራ በመሆኑ ምንም ልንገረም አይገባም። አሁን የኦርቶዶክስ አማኝ መልሱ ምንድን ነው የሚለው ቀጣዩ ጉዳይ ነው። አዳነች አቤቤም ቀርታለች። መንግስት እብሪቱና ንቀቱ ቀጥሏል። ይህንን መቋጨት የምንችለው አባቶቻችን ይህንን ተመልክተው ቆራጥ ውሳኔ በማስተላለፍና እኛም በአንድ ልብ ከአባቶቻችን ጎን በመቆም መታገል ስንችል ነው ብሏል። ስለዚህ ወገኔ ሆይ፣ ምንም እንኳን የብሶታችን እሳት የቁስላችን ሕመም በአባቶቻችን ሊቃነ ጳጳሳትና ፓትርያርክ እንዲበርድልን አባቶቻችን ሙሉ ሕመማችንን ቢሸከሙልንም፣ በትዕግስት የታፈነው ሕዝበ ክርስቲያን የግርፋቱ ወላፈን ጥግ ደርሶ በተነሳ ሰዓት መንግስት መቆሚያ መቀመጫ እንዳያጣ ለተነሱ ጥያቄዎች አስቸኳይ ምላሽ ቢሰጥ ተገቢ ነው ብዬ አስባለሁ። ችግርን በመሸሽ ማምለጥ ቀን መግዛት ነው። ችግርን በመፍትሄ ማለፍ ግን ልብ መግዛት ነው። ልትቋቋሙት የማትችሉት ኦርቶዶክሳዊ የሕዝብ ማዕበል ተነስቶ ሳይጠራርጋችሁ ለመፍትሄ ፍጠኑ። ለመሆኑ አዳነች አቤቤ ከተመለሰች በኋላ ምን አስባ ይሆን? አባቶቻችን ሊቃነ ጳጳሳቱሳ ምን አስበዋል? የሚለውን መረጃም ወደፊት የምናቀርብላችሁ መሆኑን ከወዲሁ እናሳውቃለን። ለዛሬ የያዝነው መረጃ ይህንን ይመስላል። አዲስ የቻናላችን ቤተሰቦች subscribe እና share በማድረግ ቤተሰቦችን የሆኑ ዘንድ ከወዲሁ እናሳስባለን። እስከዚያው ቸር ሰንብቱ። እግዚአብሔር ተዋሕዶ እምነታችን ይጠብቅልን፣ አባቶቻችንን ያብዛልን።